ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ይዤላችሁ የመጣሁት ግጥም ነው። የግጥሙ ርዕስ ገበሬው አባቴ ይላል። ገበሬው አባቴ አርሶ የሚያበላኝ አፈሩን ነስንሶ፣ በበሮቹ መሀል ነጭ ላብ አፍሶ፣ ድክመት ወይም ጥማት ይዞት ቀኑን ውሎ፣ ለእኔ ሆድ ያስባል የሱ ሳለ ጎሎ፣ ብር እንኳን ሳይኖረው በእጁ እንኳን ሳይጨብጥ፣ ሳይማር ያወቀው የሕይወትን መላቅጥ እሱ ሳያጠና ሳይንስ ቴክኖሎጂ፣ እኔን ግን ይለኛል በይ ተማሪ ልጄ። ገበሬው አባቴ ለእኔ የኖረው እድሜውና ወዙን ለእኔ የገበረው፣ ስለ ሀገሬ ፍቅር ሲነግረኝ ተርትሮ፣ ገበሬው አባቴ ጠንካራ መሳዩ እኔን የኔን እንባ እንዳያየ እሱ እንደመክፈሉ፣ እኔ እንዳልከፋ ሌት ከቀን መልፋቱ፣ የኔ ፊት አብርቶ የእሱ መገርጣቱ ቢወደኝ አይደል ወይ መከራን ማየቱ። ገበሬው አባቴ ደጉ ታማኙ ሰው ለእኔ ሆንከውን ዘርዝሬ አልጨርሰው። ይህን ግን የምልህ ድክመትህ ገብቶኝ ነው። ለእኔ ሆንከውን ሁሉን አስቤ ነው። ውለታ ብዙ ነው ለእኔ ሆንክልኝ። እድሜ ይስጥህና እኔም በተራዬ ላንተ ልድከምልህ። አላፍርም አላፍርም አባቴ እኔ ልሙትልህ አላፍርም በልብስህ በተቀዳደደው፣ አላፍርም በፊትህ በተጨማደደው። ያንተ ወዝ ከኔ ነው መቼም አልዘነገው። ያንተ ወዝ ከኔ ነው መቼም አልዘነገው። ለእኔ ብለህ የኖርከው ገበሬው አባቴ ግርማ ሞገሴ ነህ ኑርልኝ ከቤቴ። ለእኔ ብለህ የኖርከው ገበሬው አባቴ ግርማ ሞገሴ ነህ ኑርልኝ ከቤቴ ይላል። የግጥሙ ርዕስ ይሄ ነው። ግጥሙ ይሄን ይመስላል። ከወደዳችሁት like፣ subscribe አድርጉ። አባቱን የሚወዱ ሁሉ like ያድርግ ማለት ነው። በተረፈ አመሰግናለሁ። ሰላማችሁ ባላችሁበት ብዝት ይበልልኝ። ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ይዤላችሁ የመጣሁት ግጥም ነው። የግጥሙ ርዕስ ገበሬው አባቴ ይላል። ገበሬው አባቴ አርሶ የሚያበላኝ አፈሩን ነስንሶ፣ በበሮቹ መሀል ነጭ ላብ አፍሶ፣ ድክመት ወይም ጥማት ይዞት ቀኑን ውሎ፣ ለእኔ ሆድ ያስባል የሱ ሳለ ጎሎ፣ ብር እንኳን ሳይኖረው በእጁ እንኳን ሳይጨብጥ፣ ሳይማር ያወቀው የሕይወትን መላቅጥ እሱ ሳያጠና ሳይንስ ቴክኖሎጂ፣ እኔን ግን ይለኛል በይ ተማሪ ልጄ። ገበሬው አባቴ ለእኔ የኖረው እድሜውና ወዙን ለእኔ የገበረው፣ ስለ ሀገሬ ፍቅር ሲነግረኝ ተርትሮ፣ ገበሬው አባቴ ጠንካራ መሳዩ እኔን የኔን እንባ እንዳያየ እሱ እንደመክፈሉ።